ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ ህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። የአባይ ግድብ የኢትዮጵያ ሕዝብ ሲተባበር ተአምር መስራት እንደሚችል አሳይቷል ሲሉ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገለጹ። አምባሳደር ዲና ሙፍቲ ለጋዜጣ ፕላስ እንደገለጹት የአባይ ግድብ ለኢትዮጵያ ሕዝብ ብሔራዊ ፕሮጀክትና ኩራት ነው። የአባይ ግድብ ኢትዮጵያውያን በገንዘባቸው፣ በጉልበታቸው፣ በላባቸውና በጸሎታቸው ደግፈው አሁን ያለበት ደረጃ እንዳደረሱት ገልጸው ግድቡ የኢትዮጵያ ሕዝብ ከተባበረ ተአምር መስራት እንደሚችል አሳይቷል ብለዋል። በአባይ ግድብ ዙሪያ እውነታን ያላገናዘቡ አስተያየቶች እንደሚሰጡ ጠቁመው ለዓለም ሕዝብ ደጋግመን የምንነግረው አባይ በኢትዮጵያ ጥረት የተሰራ መሆኑን ነው ብለዋል። በአሁኑ ጊዜ ግድቡ ሕልውናውን አግኝቶ ወደ ፍጻሜ እየደረሰ ሲሆን ኢትዮጵያና የኢትዮጵያ ወዳጆች በአሁኑ ሰዓት መዘጋጀት ያለብን ግድቡን በማስመረቅ ለውጤት ማብቃትና ሌላ የበለጠ ፕሮጀክት ለመስራት ነው ሲሉ አስታውቀዋል። የውጭ ጉዳይ ሚኒስቴር በየመን ጀልባ መስጠም አደጋ ሕይወታቸውን ላጡ ኢትዮጵያውያን የተሰማውን ሐዘን ገለጸም። የውጭ ጉዳይ ሚኒስቴር በየመን የደረሰው የጀልባ መስጠም አደጋ በኢትዮጵያውያን ዜጎች ላይ በደረሰው የሞት አደጋ የተሰማውን ጥልቅ ሐዘን ገልጿል። ሚኒስቴሩ የደረሰውን አደጋ ከሚመለከታቸው አካላት ጋር በመሆን እያጣራ መሆኑን አስታውቋል። በደረሰው የጀልባ መስጠም አደጋ ለህልፈት የተዳረጉ ኢትዮጵያውያን ዜጎች ቤተሰቦችም መጽናናትን ተመኝቷል። መንግስት ዜጎች በተለያዩ ሀገራት በህጋዊ መንገድ ተንቀሳቅሰው መስራት እንዲችሉ ለማድረግ የተለያዩ ጥረቶችን በማከናወን በርካታ ዜጎችን የእድሉ ተጠቃሚ እያደረገ መሆኑ ተመላክቷል። ሚኒስቴሩ ዜጎች በህጋዊ መንገድ ብቻ የውጭ ሀገራት የስራ ስምሪት ተጠቃሚ እንዲሆኑና ከህገ ወጥ የሰዎች አዘዋዋሪዎች ራሳቸውን እንዲጠብቁም አሳስበዋል። ዶክተር ግርማ አመንቴ የአፍሪካ ህብረት የተባበሩት መንግስታት ቋሚ ተወካይ ሆነው ተሾሙ። ከ2 ዓመታት በላይ የግብርና ሚኒስትር የነበሩት ዶክተር ግርማ አመንቴ የአፍሪካ ህብረት በጄኔቫ ከተባበሩት መንግስታት ድርጅትና ከዓለም ንግድ ድርጅት ጋር የሚያደርገውን ግንኙነት በቋሚ ተወካይነት እንዲመሩ መሾማቸው ተሰምቷል። የአፍሪካ ህብረት ኮሚሽን ሊቀመንበር የሆኑት ማህሙድ አሊ የሱፍ ሐምሌ 26 ቀን 2017 ዓ.ም የወሰኑት ይህ ውሳኔ ህብረቱ አህጉሪቱን በዓለም አቀፍ መድረኮች በመወከል ረገድ ለኢትዮጵያ ያለውን ከፍተኛ ቦታ እንደሚያሳይ ገልጿል። ግርማ አመንቴ ግብርና ሚኒስትር ሆነው ከ23 ጀምሮ ያገለገሉ ሲሆን ጠቅላይ ሚኒስትር አብይ አህመድ ከሐምሌ 25 ቀን 2017 ጀምሮ አቶ አዲሱ አረጋን የግብርና ሚኒስትር አድርገው መሾማቸው ይታወሳል። ዘገባው የካፒታል ጋዜጣ ነው። የግብርና ተመራማሪ ዶክተር አበራ ደሬሳ መንግስት ምርታማነትን በማስፋት የምግብ ዋስትናን ለማረጋገጥ እየሰራ ያለው ስራ ተስፋ ሰጪ ነው አሉ። ከፋና ፖድካስት ጋር ቆይታ የነበራቸው ዶክተር አበራ ደሬሳ ኢትዮጵያ ሰፊ የእርሻ መሬት፣ በቂ የውሃ ሀብት እንዲሁም አምራች የሰው ኃይል አላት ብለዋል። እነዚህን ምቹ ሁኔታዎች መንግስት በአግባቡ በመጠቀም የምግብ ዋስትናን ለማረጋገጥ እየሰራ ይገኛል ነው ያሉት። ሀገሪቱ በርካታ የተፈጥሮ ጸጋን የተላበሰችና የተለያዩ ሰብሎችን ለማምረት የሚያስችል ስነ ምህዳር ስላላት ገቢራዊ የሚሆኑ ፖሊሲዎችን በመቅረጽ ይበልጥ ውጤታማ መሆን እንደሚቻል አንስተዋል። በዚህም የምግብ ዋስትናን ለማረጋገጥ የሚያስችል ስራ መስራት መቻሉን ጠቅሰው መንግስት ባለፉት ዓመታት ለግብርናው ዘርፍ በሰጠው ትኩረት በርካታ ስኬቶች ተመዝግበዋል ነው ያሉት። የስንዴ ምርታማነትን በማሳደግ ከውጭ ይገባ የነበረው ማስቀረት መቻል፣ አቮካዶን ጨምሮ የተለያዩ ፍራፍሬዎችን ለውጭ ገበያ ማቅረብ እንዲሁም የቡና ምርትን በማሳደግ ለውጭ ገበያ ማቅረብ መቻሉን በአብነት አንስተዋል። ኢትዮጵያ ካላት እምቅ አቅም አንጻር አሁንም በርካታ ስራዎች እንደሚቀሩ ገልጸው የምርትን ጥራትና መጠን ማሳደግ ይገባል ብለዋል። የኢትዮጵያ አየር መንገድ ግሩፕ በተጠናቀቀው የ2017 በጀት ዓመት 7.6 ቢሊዮን ዶላር ገቢ አገኘ። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በሰጡት መግለጫ እንዳሉት አየር መንገዱ ዘመኑን የዋጀ አስተማማኝ አገልግሎት እየሰጠ ነው። በዓመቱ ስድስት ዓለም አቀፍ ጣቢያዎች መክፈት የቻለው አየር መንገዱ 13 የተለያዩ አውሮፕላኖች ወደ ስራ አስገብቷል ነው ያሉት። በ2017 በጀት ዓመት 19 ሚሊዮን መንገደኞች በኢትዮጵያ አየር መንገድ መጓጓዛቸውን ነው የተናገሩት። ከመንገደኞችና ዕቃ ጭነት አገልግሎትም 7.6 ቢሊዮን ዶላር ገቢ መገኘቱንም አመልክተዋል። በዓመቱ በዘርፉ በርካታ አሉታዊ ክስተቶች መከሰታቸውን አንስተው በተለይም በተለያዩ ሀገራት በተፈጠረው ጦርነት በረራዎች ተስተጓጉለዋል ብለዋል። አሁን ላይ የአየር መንገዱ የሀገር ውስጥ በረራ መዳረሻዎች 21 መሆናቸውን ጠቁሞ በቅርቡ የሚጠናቀቁ የአምስት መዳረሻዎች ግንባታ እየተከናወነ መሆኑን ጠቅሰዋል። ዘገባው የኤፍኤምሲ ነው። የደንብ ማስከበር አባላት ላይ የድብደባ ወንጀል የፈጸሙ ተጠርጣሪዎች በቁጥጥር ስር ዋሉ። የአዲስ አበባ ደንብ ማስከበር ባለስልጣን አባላት ላይ የድብደባ ወንጀል የፈጸሙ ዘጠኝ ተጠርጣሪዎችን በቁጥጥር ስር በመዋል ምርመራ እያጣራ መሆኑን የላፍቶ ክፍለ ከተማ ፖሊስ መምሪያ አስታውቋል። ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት ሐምሌ 26 ቀን 2017 ዓ.ም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ልዩ ቦታው ጀሞ መስታወት ፋብሪካ አካባቢ መሆኑን ፖሊስ ገልጿል። የወንጀል ድርጊቱን ከፈጸሙት ተጠርጣሪዎች መካከል ሁለት ተጠርጣሪዎች አለመያዛቸውም ተመላክቷል። ፖሊስ ተጠርጣሪዎቹ በእግረኛ መንገድ ላይ ሕገወጥ የጎዳና ላይ ንግድ በማከናወን ላይ ሳሉ የአዲስ አበባ ደንብ ማስከበር ባለስልጣን አባላቱ ድርጊቱን ለመከላከል ሙከራ በሚያደርጉበት ወቅት የድብደባ ወንጀል ፈጽመዋል ብለዋል። ግለሰቦቹ ድርጊቱን ፈጽመው ቢሰወሩም በክፍለ ከተማው ፖሊስ በተደረገ ክትትል በቁጥጥር ስር ሊውሉ መቻላቸውን ፖሊስ ገልጾ በፈጸሙት የወንጀል ድርጊትም ተገቢውን ምርመራ የማጣራትና ያልተያዙ ተጠርጣሪዎችን በቁጥጥር ስር ለማዋል ጥረቱን መቀጠሉንም ገልጿል። ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ወደ እናንተ መድረሱን እንደቀጠለ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። በመቶዎች የሚቆጠሩ የእስራኤል የቀድሞ ባለስልጣናት ትራምፕ የጋዛን ጦርነት እንዲያስቆሙ ተማጽኖ ጥሪ አቀረቡ። የእስራኤል የቀድሞ ደህንነት ኤጀንሲ ኃላፊዎችን ጨምሮ 600 የሚሆኑ ጡረታ የወጡ የደህንነት ባለስልጣናት ቡድን ለአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል የጋዛን ጦርነት በአስቸኳይ እንድታቆም ግፊት እንዲያደርጉ የሚጠይቅ ደብዳቤ ጽፈዋል። የቀድሞ ባለስልጣናቱ በደብዳቤያቸው ሐማስ ከአሁን በኋላ በእስራኤል ላይ ስትራቴጂያዊ ስጋት አይሆንም ሲሉ መግለጻቸውን ቢቢሲ ዘግቧል። አብዛኞቹ እስራኤላውያን ያምኖታል። ይህም ጠቅላይ ሚኒስትር ቤንያሚን ኔታንያሁና መንግስታቸውን ወደ ትክክለኛ አቅጣጫ የመምራት አቅሞትን ይጨምራል። ጦርነቱ ይቁም፣ ታጋቾች ይመለሱ፣ ስቃዩን ያቁሙ ሲሉም በደብዳቤው ጽፈዋል። ይህ የተማጽኖ ጥያቄያቸው የመጣው ኔታንያሁ ከሐማስ ጋር በተዘዋዋሪ የሚያደርጉት የተኩስ አቁም ድርድር በመቋረጡ በጋዛ የሚደረገውን ወታደራዊ ዘመቻ ለማስፋት ግፊት እያደረጉ መሆኑ በተዘገበበት ወቅት ነው። የህንድ መንግስት ከሩሲያ ነዳጅ የማስገባው ብሔራዊ ጥቅምና የኢነርጂ ደህንነትን ግምት ውስጥ በማስገባት ነው በሚል ምላሹን ይፋ አድርጓል። ከምዕራቡ ዓለም በኩል ልክ ያልሆነና ምክንያት የሌለው ሀሳብ እየተጋራ ነው በሚልም መስሪያ ቤቱ ውድቅ አድርጎታል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ህንድ ከሩሲያ እጅጉን የበዛ የነዳጅ ምርት በመግዛት ለጥቅም በነፃ ገበያ ውስጥ በመግባትም ትሸጠዋለች ማለታቸውን ተከትሎ ነው ኒው ደልሂ የተቆጣችው። አሜሪካ ሳትቀር የዓለምን የነዳጅ ገበያ ለማረጋጋት ከሩሲያ የነዳጅ ምርት ሀገራት እንዲገዙም ታበረታታ ነበር ስትል ህንድ ምላሽ ሰጥታለች። በዛ ላይ ህንድን የሚያግዙ ሀገራት ሁሉ ከሩሲያ ጋር የራሳቸውን ንግድ አስቀጥለዋል በሚልም ወንጅላለች። ከሩሲያ ነዳጅ የምናስገባው የኢነርጂ ገበያውን ለማረጋጋት ነው ያለችው ህንድ ከብሔራዊ ጥቅሜ አንጻር በማደርገው ጉዳይ ላይ ጣልቃ መግባት አግባብነት የለውም በሚል ወቅሳለች። ዘገባው የኒውዮርክ ታይምስ ነው። ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ የሰዓቱ ዜና እስካሁኑ ነበር። ከዜናው ጋር ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።